ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀጣይ 3 ዓመታት የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የቱሪዝም ሻምፒዮን ሆነው ተመረጡ። የጠቅላይ ሚኒስትሩ መመረጥ በቀጠናው ቱሪዝምን ለማሳደግ ከፍተኛ ሚና እንደሚኖረው ተገልጿል። ኢትዮጵያ በአፍሪካ ቀንድ ቀጠና መርህን መሰረት ያደረገ ዲፕሎማሲያዊ ግንኙነትን ማራመድ እንደምትፈልግ የውጭ ጉዳይ ሚኒስቴር ገለጸ። ቀጠናውን የትርምስ አውድማ ለማድረግ የሚደረገው እንቅስቃሴ ሊቆም እንደሚገባም አሳስቧል። ኢትዮ ቴሌኮም በተያያዘው በጀት ዓመት የደንበኞቹን ቁጥር 83 ሚሊዮን ለማድረስና 163.7 ቢሊዮን ብር ገቢ ለማግኘት ማቀዱን አስታወቀ። የመስቀልና የኢሬቻ በዓላት ያለምንም የጸጥታ ችግር እንዲጠናቀቁ ከወዲሁ ጠንካራ ዝግጅት እየተደረገ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀ። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር በዛሬው ዕለት በጴጥሮስ ወጳውሎስ መካነ መቃብር ተፈጸመ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአስክሬን ሽኝት ላይ ባስተላለፉት መልእክት ትውልዱ ከእርሳቸው ሕይወት ሊማር ይገባል ብለዋል።